እውነት ዛሬ የምሬን ነው የምላችሁ ቤተሰብ ያለመሳቅ አይቻልም። ነገር ግን ያው ያራዳ ልጅ ማለት ሀይሚዬ ናት። የምር ቅኔው በስመ አብ ቅኔ ትላላችሁ ይሄ ነው። ይመችሽ ሀይሚዬ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቻናሌ ተከታታይ ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ በጣም ስንጓጓበት የነበረው የሀይሚዬ አለባበስ ነበር ድንቅ ግርም ሲለን የነበረው ነገር ግን ነገሩ ሌላ ነው። ነገሩ ወዲህ ነው ውዶቼ፣ ነገሩ ወዲህ ነው። ዛሬ ሀይሚዬ በቅኔ ነው የመጣችልን። Like share አድርጉ ውዶቼ፣ ሀሳብ አስተያየታችሁን በ comment አስቀምጡልኝ። የምሬን ነው የምላችሁ። እኔ ሀይሚዬ ያው የሀይሚዬ አለባበስ አይደለም ያሳቀኝ። አንድ ሶስት አራት ናቸው ሰሞኑን አፍቃሪ ነኝ ብለው መጥተው ነበረ። በተለይ ያንኛው እንዲሁም ሰንደል አቋም ብዬ ስም ያወጣውለት ከሐዋሳ ነው ምናምን አፍቃሪ ነኝ ብሎ የመጣው ማለት ነው። እንደውም የተውሶ ልብስ ለብሶ የመጣው አፍቃሪዋ እንደው የእሱን ገጸ ባህሪ ነው ዛሬ ቅማሟ የተወነችው። አበባ ይዞ መጥቶ የመጀመሪያ ጊዜ ይችን አበባ ትቀበኛለሽ ሀይሚዬ plane ነው ለሷ የምገዛላት እያለ ሲቀበጣጥር ምን ያላለው ነገር አለ? የአራዳ ልጅ ከሆናችሁ እንደ ሀይሚዬ ይሄ ለእናንተ ነው። በቅኔ ከገባችሁ ማለት ነው። እንደ እሷ ወታ አታፍቅሩኝ፣ ለምን ታፈቅሩኛላችሁ? እንዲጠብቁኝ ምናምን ምናምን ብላ መልስ አትሰጥም። መቼስ በቅኔ እንደዚህ ተወጋችኋለች እንጂ የምር በጣም ነው የተመቸኝ የዛሬ የመልስ ምት። እናቴን ትችያለሽ ሀይሚዬ፣ ኧረ ይመችሽ። ኡፍ ለዚህ እኮ ነው የምወድሽ። እኔ በጣም አንጀቴ ተቃጥሎ ነበረ፣ ግን በቅኔ እንደዚህ መውጋት ያው ሀይሚዬ ዛሬ የለበሰችው ሱፍ የተውሶ ነው፣ ያው ከሀሰን ተውሳ ነው። ልጁም የተውሶ ሱፍ ነበረ በአጋጣሚ የለበሰው። አበባ ይዞ ነበረ። ይችን አበባ ትቀበኛለሽ ሀይሚዬ እያለ 30 ጊዜ ሲንበረከክ ነበረ። ደግሞ አብሮ አንድ አሽቃባጭ ነበረ። ያው በአሽቃባጭ ቦታ ሸበለው ነው ዛሬ የቆመው ማለት ነው። ሀይሚዬ ደግሞ የዛን የልጅ ገጸ ባህሪ ነው የተወነችው። ያችን አበባ ይዞ ሲያሰቃያት ነበር። አንድ ፍሬ አበባ ይዞ መጥቶ ተውኝ። እኔ ስማ በጣም የሳኩትኝ የምር ሀይሚዬ ካወራቸው አወራር በቃ ልጁ ያወራው ነገር እኔ በቃ እኔ ልብ ውስጥ ተቀርጦ ስለነበረ በቃ ልጁ ነው ትዝ ያለኝ። የመጀመሪያው ቀን አንድ አበባ ይዞ ስንት ጊዜ ሲንበረከክ ስንት ጊዜ ሱፍም ይኸው የኔ አይደለም የተውሶ ነው ማለት እሱ ነው ይዞልኝ የመጣው የእሱ ነው። ኧረ እኔ ሀይሚዬ ደግሞ የተውሶ የሀዘንን ይዛ መጣ። ሀይሚዬ የምር አታስቂኝ። የምር እኔ ምን ላድርግ አልቻልኩም። እኔ እኮ ማውራት አልቻልኩም። ቤተሰብ ሳቄ እየቀደመኝ ማለት ነው። ተው እንዳትቀየሙኝ። ለማንኛውም ምንም ማድረግ አይቻልም። ነገሮቹ ናቸው ድርጊቶቹ እያሳቁኝ። እኔ ምን ላድርግ? እኔ ምንም እኮ ማድረግ አልችልም። በቃ ጥርሴን አያስከድነኝም ቅማሟ የምታደርገው ነገር። እንዴ እኔ ምን ላድርግ ታዲያ? ጥሎብኝ ያዝናናኛል፣ ቁም ነገር ያስተምረኛል፣ ብዙ ነገር በቃ የእሷ ነገር እኮ በቃ አልቻልኩም። እኔ ምንም ማድረግ አልችልም። እና ለማንኛውም ሀይሚዬ ይመችሽ። ከዛ አፍሪካ የመጣው አፍቃሪዋ ነው። አፍቃሪዋ ነኝ ሀይሚዬ። ሀይሚዬን ማግባት ፈልጋለሁ፣ የራሴ ማድረግ ፈልጋለሁ። እንግዲህ ሀይሚዬ ከድሮ ልጆች ጋራ ምናምን ነገር እስቲ ለሀይሚዬ መልእክት አስተላልፍላት። እንደዚህ ከድሮ ልጆች ጋር አትታይ፣ እነዛ አይሆኑሽም ምናምን እና ሀሰንን ራቋቸው። No አንተ ሀሰን መልስ ለምን ትሰጠኛለህ ያለው የመጀመሪያው አንድ አበባ ነው። የመጀመሪያው አንድ አበባ ነው እሱ ነው። ለምን አንተ ለሀይሚዬ ራሷ መልስ ትስጥ እንጂ አንተ ማነህና ነው በሀይሚ ቦታ መልስ የምትሰጠው ብሎ ጓገጫ ለው እንትና ነው የመጀመሪያው ነው። የሁለተኛው አንድ አበባ ይዞ መጥቶ ሲያሰቃያት ነበረ አበባዋን። ብቻ ሀይሚዬ አልተቻልሽም፣ አልተቻልሽም። በቅኔ በቃ ትወጊያቸዋለሻ አፍቃሪ ነኝ እያሉ የሚንደፋደፉትን እውነት ፍቅር ቢይዛቸው እንደዛ እንትን አይሉም ነበረ። የእውነት ፍቅር የያዘው ሰው ነገር ግን እያላገጡ ስለሆነ አንቺም የተውሶ ሱፍሽን ገጭ አድርገሽ አንድ አበባሽን አንጠልጥለሽ መጣሽ። ጢም ነው የሚያስፈልገው። ያው ኩል አድርጋ ምናምን ነገር ልክ ጢም እንደ ጢም አስመስላ ምናምን በቃ ሌላ ሰው እኮ ነው የመሰለኝ ድምጿ ብቻ እንጂ ያልተቀየረው። እና እዚህ ጋር ደግሞ ጠጉሯ ችግር የለውም። እንደዛ ጠጉራቸውን የሚያሳድጉ አንዳንድ ሰዎች አሉ። ወንድ ሆኖ እንደዛ እንደ ሀይሚ አሁን የሀይሚን ጠጉር ያክል ያላቸው አሉ። So ድምጿ ብቻ እንጂ ያልተቀየረ ሁሉ ነገር እዛ ጋር ተቀይሯል። ያ ልጁ በቃ ልጁ ራሱ ቀጭን አይደለ እንደ ሀይሚዬ ቁጭ ልጁን አድርጋ ነው የተወነችው።
የምር ሰርተሽለታል። በቃ እንዴ ለምን መልስ አትሰጥም? ሀይሚ ለምን መልስ አትሰጠንም? እንደውም ይሄ ሶስተኛው አፍቃሪ ደግሞ ጭራሽ ዛሬ ምንድን ነው ያለው? አዲስ አበባ ላይ ሂድና አግኛት። ይሄ no አፍቃሪው አይደለም፣ አፍቃሪው ህይወቷን መበጥበጥ አልፈልግም ሲል የእሱ ጓደኛ no no ሄደህ አግኛት፣ የአንተ እንድትሆን እፈልጋለሁ። ይሄ ሸበለውስ የልቧ ካውያ የት ጥሉት? ምን ታደርጉት? እሱን የአንተ እንድትሆን እፈልጋለሁ ሀይሚዬ። አንተ ማነህ? እንደዚህ አይነት አቃጣሪ ሰው እኮ አያጋጥማችሁ ውዶቼ። ውይ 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 ጨጓራችን ላጡት። ነገር ግን ሀይሚዬ ቅማሟ ቅኔ የዘረፈች በእንደዚህ በቅኔ ልክ ልካቸውን የመልስ ምት ወይኔ እኔ የሀሰን ደግሞ ማሽጋበጥ የምር በእግዚአብሔርም በጣም ነው የሳኩትኝ። ገና ከሳውዝ አፍሪካ ነው የመጣው ስትል ሳቄ ጀመረ። በቃ እንዳለ የምር አረ ሀይሚዬ የምር ይመችሽ። እንዴ አታፍቅረኝ አትል፣ መተው አፈቅርሻለሁ ሲሏት አታፍቅሩኝ አትል። በነገራችን ላይ ከሰው ጋር እንደዛ አይነት ነገሮች ሲፈጠሩ በጥላቻ መልስ ከመመለስ፣ መልስ በጥላቻ መልኩ ከመመለስ እንደዚህ በቅኔ አዝናኝ በሆነ መልኩ መልስ መስጠት፣ የመልስ ምት መስጠት በጣም አሪፍ ነው። ሀይሚዬ እውነት ለዛ እኮ ነው እኔ የምወዳት፣ ቅማም ናት። ሁልጊዜ የምምለው ለዛ ነው። በቃ ቅማም ናት። መልስ መስጠት እንዴት እንዳለባት ትችላለች። አለቀ በቃ አጥንተዋለች። ልጁ የተናገረውን ነገር በተገላባጭ መታ እሷ በቃ ዛሬ ልክልኩን በጣም አሪፍ ነው። በቃ አሪፍ። ምን ምን መልስ አመላለሳት ሲጀመር እንዴ 30 ሰው ይመጣልና እኔ ግን ተሳውዝ አፍሪካ ነኝ የመጣኋት የሚለው ያቺ ለዛች ለአሮጊቷ ይመስለኛል። እሱ ግን ያው እሷ ውጪ ምናምን አንዳንድ ጊዜ ትሄዳለች ስለሚባል፣ ውጭ ነው የምትኖረው ስለሚባል እንደዛ ነገር እንደዛ ምናምን አልኩኝ። እሱ ግን የአበባው ጉዳይ የልጁ ነው። ለማንኛውም ሀይሚዬ ይመችሽ። በቃ እንደዚህ ፈታ ዘና አድርግን፣ አይክፋሽ እንጂ የምር እኛ ሲከፋሽ እንጂ የማንወደው እንደዚህ ፈታ ዘና ስታረጊን እኛም ይመቸናል። ያንቺ ዘና ማለት እኛም ቁም ነገር ወስደን አንቺም አስተምረሽ ማለፍ፣ እናንተም ደግሞ ከዚህ ነገር ቁም ነገር እንደወሰዳችሁበት እርግጠኛ ነኝ። ለማንኛውም ውዶቼ ለነበረን ቆይታ ከልብ አመሰግናለሁ። Like፣ share ማድረግ አይረሳ። እግዚአብሔርም በጣም ነው የተመቸኝ የዛሬው ቪዲዮ ከምንም በላይ የምር በጣም ነው ዘና ያልኩበት። በቃ ቪዲዮ እስከሚያልቅ ስስቅ ነበረ። ጥርሴ በቃ አልተከደነም። እንኳን እንደዛ አይነት ነገር አግኝቼ እኔ በትንሽ ነገር ነው ዘና ምለው። የምር ስከፋም እንደዛው ስዝናናም እንደዛው ትንሽ ነገር ዘና ያደርገኛል። አረ ሀይሚዬ ኑሩልኝ። ኡፍ